أرحم الراحمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم ألف بين قلوبنا وأصلح ذات بيننا يا رب العالمين. وفقنا لما تحب وترضى. መርሐባ፣ የተከበራችሁ መሪዎቻችን፣ የተከበራችሁ ዑለማዎቻችን፣ ለተሰጠን እድል በጣም አመሰግናለሁ። ሁሉም እንዳለ ትላንት ደግሞ የነበረው ቃለ ጉባኤ በጣም ጥሩ ነገር ነው፣ ታሪክ ነው። ተደስተናል። አሁንም እኛ መሆን ያለበት ነው መናገር ያለብን። ተጨባጭ ያልሆነ መሆን የማይችል ጊዜያችን የሚወስድ አንድነታችን ደግሞ የሚያናጋ ነገር ማምጣት የለብንም የሚል ነው እምነት ያለኝ። ትንሽ የጊዜ ጉዳይ መጠናከሩ ጥሩ ነው። አንዳንድ ነጥቦች ያዝኳቸው አሉ። መርሐባ። አንደኛው ዑለማ የሚለው እንደተባለ ዑለማ መሪነት ላይ የሚለው ነገር ብዙ የሚያጨቃጭቅ አይደለም እንደተባለ፣ ግን የነሱ ያልሆነ ሌሎች ሰዎች የሚያግዝ የሚችሉት ነገር እየተጫነባቸው ነው የሚለው ነው እንጂ ይሄ ቤት ጃሂድ ይምራው የሚል አልሰማሁም፣ መሆንም አይችልም። ከአሁን በፊትም ብዙ ተሞክሮ የለው፣ አብዛኛው ዑለማዎች ናቸው የመሩት። አሁንም ዑለማ ነው መምራት ያለበት፣ ግን ሌላ አካል ለእነሱ ማገዝ የሚችለው ትንሽ እየተጫነ ነው እና እነሱ ላይ ኃላፊነት እያበዛን ነው የሚለው ነገር ነው ያለው። ስለዚህ የማይተካ ሚና የነሱ ሌሎች መስራት የማይችሉት አለ። የዑለማዎቻችን የፈትዋ ጉዳይ፣ ድራሳ፣ ብሑስ፣ ታሪክን ማስቀመጥ፣ የካሁን በፊት ያለፉ ዑለማዎቻችን የጻፉት ነገር በሁሉም መሰብሰብ፣ ብዙ ነገሮች አሉ። ለዑለማዎች ብቻ ሌላ የማይችለው አለ። ሌላ የሚችለው ግን ሌላ ቢያግዛቸው የሚል ነገር ነው። ከዛው ተነስተን እዛ ስራ አስፈጻሚ የሚለው ነገር ላይ ሌሎች እገዛ የሚያደርጉ ሰዎች ትንሽ ቁጥራቸው ስላነሰ እዛ ላይ መጨመር ቢቻል የሚል ነገር ነው። ሌላ ለጠቅላላ ጉባኤ ቀጥታ ተጠሪነት መሆን ያለባቸው ኦዲት አለ፣ ስራ አስፈጻሚ፣ ዑለማ ምክር ቤት የሚለው ቀጥታ ለጠቅላላ ጉባኤ፣ እንደዚሁም ያው ፕሬዝደንቱም በዛ ነውና በዛው አራቱ በዛ ቢሆኑ የሚል ነገር ነው ያለኝ። ሌላ ከታች ነው ከላይ ነው ምርጫ መምጣት ያለበት የሚለው ነገር እኛ ፌዴራላዊ ስርዓት ነው የምንከተለው። ከስርዓቱ ጋር መጋጨት የለብንም። ከስርዓቱ ጋር ከተጋጨን ደግሞ ከህዝባችን ጋር እንጋጫለን፣ ከህገ መንግስትም እንጋጫለን እና እንደተለመደ ከታች ወደ ላይ ነው መምጣት ያለበትና ባለበት ቢቀጥል ያስቀጥላል። ምክንያቱም እንደሚታዩት ተጨባጭ ያለው ገና ክልሎች አሁን አዳዲስ ክልሎች እየወጡ ነው። ራስን በራስን የማስተዳደር የሚለው ነገር በጣም ህዝብ የሚወደውና የስርዓቱ ባለቤት ስለሆነ ከዛ ጋር መጋጨት የለብንም። ከዛ ጋር ከተጋጨን ከክልሉ የተሰጠው ስልጣን ጋር ስለምንጋጭ እዛ ላይ በነበረው ከታች ቢመጣ ይሻላል እንጂ እዚህ ላይ ሆኖ እታች የሚለው ትንሽ አዲስ አበባ ለተቀመጡት ሰዎች ሊመስል ይችላል፣ ግን ጥሩ አይመጣም የሚል ነገር ነው ያለን። በመጅሊስ ታሪክ ደግሞ የአንድነት የሚለው ነገር አንድነት የሚያመጣው ቃል ተቀምጦ በዛ ላይ ስንቀጥል ነው እንጂ በጣም በጣም ወደ ዝርዝር ከገባን ዝርዝር ኺላፍ ያመጣል፣ አንድነት ትንሽ ያናጋል። እና የተወሰኑ አካላት ስም እዛ ተቀምጦ ሌላ ካልተቀመጠ ጥሩ አይመጣም። ሁሉም ንዘርዝር ከተባለ ደግሞ ለደንቡ አይመጥንም። ይህንን እንደዚህ ብለን ብናየውና እንደ አህሉ ሱና ወልጀማዓ ያው መጨረሻው የአራት መዝሀብ ተቀብለን ከዛ በኋላ ሰሓባዎች ላይ ረዲየላሁ አንሁም ብለን ተረድ የምናደርግና የምንወዳቸው ከሆነ ይበቃናል የሚል ነው ያለኝ። ያው ዞሮ ዞሮ የሚያስማማን ነገር ነው ይዘን መሄድ ያለብን። ያው ማነው ማጽደቅ ያለበት የሚለው ነገር ደግሞ ማጽደቅ ያለበት ያው የሸራቶን ላይ የተመረጡ ናቸው። ይህ ተጨባጭ ነው። ያው ብንፈልግም ባንፈልግም ያው ከዛ በፊት ደግሞ ብዙ ጥያቄ ያነሳ ይኖራል፣ ሌላ ይኖራል። ግን ተጨባጭ ያለው ይሄ ነው። ምክንያቱም ሁሉም ሰው ህግ አያጽድቅም። አካሄድ አለው ህግ ለራሱ የሚያጽድቀው አካል አለ፣ ስልጣን የሚሰጠው አካል አለ። ህዝቡ እንዳለ ተሰብስቦ እንትን አይልም። ስለዚህ በአሁን ባለን ተጨባጭ የሸራቶን ላይ የተመረጡ ሰዎች ናቸውና ከዛ በፊት የላቸውም የሚል ነው። ሌላ መቼ የሚለው ነገር ይህንን ደንብ ቶሎ መጽደቅ አለበት ነው። ለምን 3 ዓመታችን ደንብ አልባ ነን፣ ደንብ የለንም። ማስታወቂያ ነው፣ ጥሩ አይደለም። ደንብ 3 ዓመታችን ደንብ የለንም። ያው ዞሮ ዞሮ እኛ ትንሽ ኺላፍ ሲገባ ሌላ ሰው መግባት ግዴታ ነው። ሌላ አካል ሲገባ በምንድን ነው እኛ ምንዳኛችሁ የተባለ ነው። በምንድን ነው ህግ ያላችሁ? ህግ ስለሌላችሁ የተባለ ነውና።
ደቂቃ ትቀራለች። 1 ደቂቃ።
አይ መርሐባ። እና እንደዛ ከሆነ ያው የጻፍኩት ብዙ ነገር እየቀረብኝ ስለሆነ ኡስታዝ በጽሁፍ ብትቀበሉኝና ያው ሰዓቱ ላይ ባላልፍ ጥሩ ነው። ያለው ነገር እዛ ላይ ብትቀበሉኝ ጥሩ ነገር ነው ይላለሁ። እና ያው ለምንድን ነው ከተባለ ያው አሁን ትንሽ ስትጮሁብን ጠፋብኝ እኮ። እና ያው ብዙ ጊዜ ስላሳለፍን አሁን እንደገና ህግ አልባ ሆነን እንቀጥል የሚለው ነገር ትንሽ ተቀባይነት የለውም። ምክንያቱም ቁርአን አይደለም፣ ሐዲስም አይደለም። ነገ የሚሻሻል ነው፣ ከነገ ወዲያ የሚሻሻል። እኛ የምንቀጥል ከሆነ እናሻሽለዋለን። እኛ ካልቀጠልን ደግሞ የሚቀጥለው ነው የአዱንያ ነው። አዱንያ እንደዚህ ናት። ሁሉ ጊዜ ለአንድ ሰው አትሆንም። ስለዚህ ይህንን ብናደርገው የሚል ነገር ነው ያለኝ። ሌላ ያ ስልጣን ላይ የጠቅላላ ጉባኤ ስልጣን ላይ የክልል መጅልሶች ይቆጣጠራል የሚል 19 ንዑስ አንቀጽ 14 ላይ የሚለው ነገር ብታረም የሚል ነው። ምክንያቱ
አለቀ፣ አልቋል ጊዜው።
መርሐባ፣ ያዝኩት ቃል ልጨርስና ያ ብታረም ነው። ያው መቆጣጠር የሚል ከመጣ ጣልቃ ገብነት ስለሚመጣ ለማለት ነው። እና ትንሽ ጊዜው እኔ ጋር ስደርስ በጣም ታረመ። ትላንት ደግሞ 5 ደቂቃ 10 15 ነበረና ችግር የለውም። ስርዓቱ በእኔ ከተጀመረ ምንም ችግር የለውም። በጽሁፍ ያለው እንድሰጥ ይፈቀድልኝ። ሰላም አለይኩም ወረሕመቱላህ።
አስተያየቱን ያልጨረሰ ሰው በጽሁፍ መናገር።
አላ በረከቲ ረሱልላህ ሰለላሁ ዐለይሂ ወሰለም። እኔ አስተያየት መስጠት የምፈልገው በመጅሊሱ መተዳደሪያ ደንብን በማጽደቅ ጉዳይ ላይ ነው።
ትናንትና ቃለ ጉባኤው ሲነበብም በጣም ብዙ አባላት ሲጠቅሱት ወይም በአጽንኦት ሲያሳስቡበት ያየሁት ጉዳይ ስለሆነ በሱ ላይ ትንሽ አስተያየት መስጠት እፈልጋለሁ። በመጀመሪያ በሸራተኑ ጉባኤ ላይ 26 ዑለሞች የተመረጡት መጅሊሱን እንዲያደራጁልን እንጂ ህዝበ ሙስሊሙን ወክለው ሰነድ እንዲያጸድቁ አይደለም። በእኔ ግንዛቤ ወይም አብረውኝ ባሉኝ ወንድሞቼ አስተሳሰብ እና ይህ 26ቱ ዑለሞች ሰነዱን የማጽደቅ mandate የላቸውም ወይም ስልጣን የላቸውም። መጅሊሱን ያደራጃሉ። መጅሊሱን ካደራጁ በኋላ ለባለቤቱ ይመልሳሉ ለማጽደቅ ሰነዶቹንም ሆነ ማንኛውንም እንትን። ምክንያቱም መጅሊሱ አዲስ የሚመሰረት ድርጅት አይደለም። አዲስ ድርጅት ሲመሰረት መስራቾቹ በአንድ ቢሮ ተቀምጠው ሰነዶችን ማጽደቅ ይችላሉ ብቻቸውን። ለምን? ያን ድርጅት የሚወክል ከዛ ቢሮ ውጪ ምንም ነገር ስለሌለ። እስልምና 1400 ዓመት ያለውን ሰንሰለት የቀጠለ አደረጃጀት ነው፣ እምነት ነው በዛ ላይ። እና በአንድ አዳራሽ ውስጥ የተመረጡ 26 ሰዎች 50 እና 60 ሚሊዮን ህዝብን ወክለው የመምረጥም የመመረጥም ሰነድ የማጽደቅም ስልጣን የላቸውም። ይሄ ህጉም ይከለክላቸዋል። እንደው በምንተዳደርበት መንግስታዊ ስርዓት እንኳን ያለውን ግንዛቤ ብንወስድ 5 ሚሊዮን ወይም 6 ሚሊዮን አካባቢ የህዝብ ብዛት ያለው የትግራይ ክልል እንኳን በተወካዮች ምክር ቤት ውስጥ 10 ምናምን ተወካዮች ያሉት ይመስለኛል ባልሳሳት። እና በ13 ሰዎች ከሁለቱም ወገን በድምሩ 26 ሰዎች 50 ሚሊዮን ወይም ከዛ በላይ ህዝብን ወክለው ሰነድ የማጽደቅ ስልጣን የላቸውም። ይሄ በደንብ ትኩረት ሊሰጠው ይገባል። በሁለተኛ ደረጃ እኔ የቆምኩበት የእስልምና መስመር በድምጽ ብልጫ ስርዓት አያምንም። የምናምነው ብቃትን መሰረት ባደረገ ጥቆማ ላይ ነው። ረሱሉ ሰለላሁ ዐለይሂ ወሰለምም ከሳቸው ቀጥሎ የሚመሩንን ሰሃቦች በጥቆማ ነው የነገሩን። በድምጽ ብልጫ ስርዓት አይደለም የጸደቀው። እና በዚህ ጉዳይ ላይ ምናልባት እንደምንሰማው ጭምጭምታ እንደምንሰማው በ26ቱ ዑለሞች ሰነዱ መጽደቅ አለበት የሚል ከአንዳንድ የመንግስት official ኦች ግፊት እንደሚደረግም እንሰማለን። ይሄ ነገር እውነት ከሆነ ትልቅ ህገ መንግስታዊ ህግ ጥሰት ነው። ይሄ ሃይማኖቱ በመሰረታዊ ሁኔታ በድምጽ ብልጫ ስርዓት የማያምን ሆኖ ሳለ የተወሰኑ አካላትን በተለያዩ ግፊቶች በድምጽ እንዲያጸድቁ ግፊት ማሳደር ህገ መንግስታዊ የህግ ጥሰት ነው። በሃይማኖት የውስጥ ጉዳይ ላይ እጅን መክተት ነው የሚሆነው። ስለዚህ እነዚህ ጉዳዮች የእውነት ከሆኑ የምንሰማቸው ጭምጭምታዎች፣ ይህን ስናገር የመንግስት አካላት ይህን ውይይታችንን ይህን ጉባኤ ይሰሙታል ብዬ ስለማመን ነው ይህን የምናገረው። ምናልባት ቤቱ ላይ መለከተው ይችላል። የመንግስት official ኦች ግን ይህን ነገር በትኩረት እንዲያዩት እፈልጋለሁ። ይሄ በሃይማኖቶች ጉዳይ ጣልቃ መግባት ነው፣ እጅን ማስገባት ነው። ስለዚህ መሆን ያለበት ምንድን ነው? ሰላም ሚኒስቴርም ሆኖ ሌሎች የመንግስት አካላት ማመቻቸት ነው። እኛ እንድንወያይ ውሳኔ ሀሳብ ላይ እንድንደርስ የሁለቱም ወገን ሃይማኖቱን ወይም አቂዳውን በማይጎዳ መልኩ በስምምነት ላይ እንዲደርስ ማመቻቸት ነው። ለምሳሌ እንደዚህ መድረክ የመሰለ ማመቻቸት። ከዚህ ውጪ በዚህ ጉዳይ ላይ ወስኑ፣ በዚህ ጉዳይ ላይ አትወስኑ፣ ይሄኛውን ብትመርጡ ይሻላል የሚሉ ግፊቶች ልክ አይደለም። በዚህ ግፊቶች አሉ የሚባሉት እነዚህ ግፊቶች እውነት ከሆኑም ሸኾቻችንም ወይም በሌላው በሁለቱም በኩል ያሉ፣ ለምሳሌ አንድ የመንግስት official ሙፍቲ ዑመርን ደውሎ እንዲህ በሉ እንዲህ በሉ የሚል ግፊት የሚያደርግ ከሆነ ወይም ሌላ ሱፊ ነኝ የሚል አንድ የመንግስት official ዶክተር ጀይላንን ደውሎ እንዲህ አድርጉ የሚል ተጽዕኖ የሚያሳድር ከሆነ እኔ suggest የማደርገው ሁለቱም ሸኾቻችን የመጅሊሱን ቁልፍ ወስደው ለመንግስት እንዲያስረክቡ ነው። ለምን? በእጅ አዙር ሃይማኖታዊ ተቋማትን የመንዳት ፍላጎት ወይም tendency ዝንባሌ ያላቸው የመንግስት official ኦች መኖራቸውን ስለሚጠቁም፣ ይሄ ደግሞ እምነቶቹን ወደ ፖለቲካ ድርጅትና ወደ ፖለቲካ አደረጃጀት ስለሚቀይር እነዚህ ነገሮች ጭምጭምታዎች እውነት ከሆኑ በፍጥነት ሊስተካከሉ ይገባል እላለሁ። አመሰግናለሁ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የመጀመሪያው ሐቂቃ ይሄ ጉባኤ በተለየ መልኩ የሆነ ያህል ደረጃ ሊያቀራርበን የማይችል ከሆነ ከዚህ በኋላ የሚኖሩት ጉባኤዎች የሚኖሩት ስብሰባዎች የበለጠ ልዩነቱን እያሰፋው እንጂ እያጠበበው ይመጣል ብዬ አላስብም። ስለዚህ እንደው ምንም መላ የሌለው አማራጭ የሌላቸውን ሀሳቦች ይዘን እንዲሁ ዳርና ዳር ብንጎትተውና ብናላምጠው ምንም መፍትሄ አያመጣም ብዬ አስባለሁ። የመጀመሪያው ይሄን ደንብ ከማጽደቅና ከዚህ ጋር ተያይዞ የሚነሱ ሀሳቦች አንዳንዴ ለምንድን ነው ነገሮች ከመጨረሻ የሚጀምሩት? ልክ ከአነሁ እዚህ ሻዕባን ላይ ተጀምሮ አሁን በሸዋል ካላለቀ የሚል ጥድፊያ የተፈጠረበት አይነት ስሜት አነባለሁና በትክክልም ተቋማችንን ማይመጥነው ሙስሊሞችን ማይመጥነው ይህንን ተቋም ለማቋቋም አንድ ደንብ በ3 ዓመት ተወያይተን አጽድቀን አለመጨረሳችን ነው። 3 ዓመት አልፎታል ከተጀመረ። ስለዚህ እንዴት ነው ይሄ ችኮላ የሚባለው? በ3 ዓመት ሀገር ይመሰረታል፣ ብዙ ነገር ይገነባልና በጣም ዘግይተናልና እየተጣደፈ ነው የሚለው ስሜት ልባችን እያወቀው ለምን እንወጥረዋለን የሚል ሀሳብ አለ። ከዚያ ባለፈ ደግሞ ይሄ ከማጽደቅ ጋር ተያይዞ አማራጭ የሌላቸውን ነገሮች እንዲህ ብትን አድርገን ብንተወው ከሆነም ሌላውንም መበተን ስለሚያስገድደን ማለት ነው። ይህ የሻራተን ጉባኤ አሁን ላለንበት እስልምና ጉዳዮች ጠቅላይ ምክር ቤትን ለሚመራበትና አሁን ለሚሄደው ሂደት ሁሉ መሰረት ነው። ለሆኑት ነገሮች ብቻ መሰረት አይደለም ብለን ግማሹን ተቀብለን ግማሹን የምንጥልበት ምክንያት አይኖርም። ሙፍቲንም ጨምሮ አሁን ያሉት መጅሊስን እያስተዳደሩ ያሉ ሰዎችን ወደዚህ ስልጣን ያመጣው የሻራተኑ ጉባኤ ነው። ሌላ ምንም መሰረት የለም። ይሄንን ተቀብለን እነሱ ያስተዳድሩ እያልን ሌሎችን ሁሉ ነገር እያስተናገድን ደንቡን ማጽደቅ ጋር ሲመጣ አይ እነሱ ከየት መጡ መሰረት የላቸውም ተብሎ ያንን መናድ አያስኬድም፣ ሩቅ አያስኬደንም። ለሙግት ሊጠቅም ይችላል፣ ለድርድር የሆነ ያህል ጊዜ ሊገዛ ይችላል። ነገር ግን የማያዘልቅ ከሆነ ባረከላሁ ፊኩም ሐቂቃ side ይዤ አይደለም፣ ሸራተን ጉባኤ ላይ አልነበርኩም እና ብኖር ብዬ ማሰባቸው ብዙ ሀሳቦች ሊኖሩኝ ይችላሉ። ነገር ግን እዚህ ጋር ከደረስን በዚህ ካልቋጨነው በስተቀር የማያልቅ ነገር ለኡማው ይዘን ይህን ጎትተን ለሌላ ረብሻና ንትርክ ባንዳርግ፣ ይሄ ነው መሰረቱ። ሸራተን ጉባኤ ለእነዚህ ሰዎች mandate ሰጥተዋል፣ መጅሊሱን ለማስተዳደር ደንቡን ህዝቡን አወያይቶ ሀሳብ ሰብስበው ለማጽደቅ እና በዚህ መሰረት አዲስ ለሚመረጠው መጅሊስ ስልጣን እንዲያሸጋግሩ የ6 ወር ጊዜ ነው የተሰጣቸው። 3 ዓመት መኖራቸውን ተስማምተን ይሄን ሁሉ ነገር ተስማምተን ማጽደቁን ብቻ እንወስዳለን። አይሰራም። ባረከላሁ ፊኩም። እነሱም በመጋቢት 17 2014 ላይ እንደሰማሁት ሁሉም ወይም አብዛኞቻቸው በተለይ በዋነኝነት እዚህ ጉዳይ ላይ ግንባር ቀደም የሚባሉት ዑለሞች በአጠቃላይ ሙፍቲንም ጨምሮ በፈረሙበት ቃለ ጉባኤ 25ቱ እንደሚያጸድቁት የህዝብ ውይይት ሀሳብ ሰብስበው እንደሚያጸድቁት የጨረሱት የደመደሙት ላይ እንደው ትልልቅ ሰዎች ነን፣ ዑለሞች ነን፣ ዲን ቃልን በማክበርና አህድን ቃል ኪዳንን በመፈጸም ላይ ትልቅ አስተምሮት ያለው ዲን ላይ ነው ያለነውና ይህንን እንደገና ወደኋላ መልሶ በዚህ ጉዳይ ላይ እንወያይ እንበትነው ማለት ተገቢ አይደለም ብዬ አስባለሁ። ሌላው ከትላንቱ ቃለ ጉባኤ ካስተዋልኩት ነገር አንዱ በጣም ረዥሙን page የወሰደው ነገር ይህ የመስጂድ መነጣጠቅ ጋር ተያይዞ ብዙ የረበሻችሁ ሆኖ አይቼዋለሁና እሱ ላይ እንደው የሆነ የተቀማ ነው ለቅሶ አለ ብዬ ስለማስብ እሱ ትንሽ ማስተካከል ፈለግኩኝ። ሀቂቃ ስሜት ለመጉዳት አይደለም። ምንድን ነው አንደኛ እዛ ጋር የቀረበው ሀሳብ በጣም ገዢ ነው ብዬ አስባለሁ። ገለልተኛ አጣሪ ኮሚሽን ተመድቦለት ይሄ ነገር ይጣራ የሚል ሀሳብ አንስታችኋልና ይሄ በጣም ገዢ ነው። አለዚያ ይሄ ጉዳይ ሳይፈታ ደንቡም መጅሊሱም አይመሰረትም ምርጫም የለም ብሎ ማነቂያ ማድረግ ተገቢ አይደለም። በመሰረቱ ደግሞ ሐቂቃ በትክክል የሱፊዮች መስጂዶች ተነጥቀዋል ወይ የሚለውን ሀሳብ በደንብ በደንብ በፍትህ ማየት ይጠይቃል ብዬ አስባለሁ። ምክንያቱም ከዛ በፊት የነበረው ጊዜ ላይ የሆነ ሀሳብ ተጫነብን ሲባል መገለጫው መስጊዶች ተነጠቅን፣
አንድ ደቂቃ።
ኢማሞች ተባረሩብን የሚል ስለነበረ መገለጫው ያንን ለውጡ ሲመጣ የመጀመሪያው ጥያቄው normalization የተነጠቁት መስጂዶች ኢማሞች ይመለሱ ነበር። ግን ለሰላምና ለትብብር ሲባል ተትቶ ሲያበቃ በጣም ብዙ ሺህ መስጂዶች ተነጥቀውና ብዙ ኢማሞች ተፈናቅለው ሆኖ ሳለ የሆኑትን ትንሽ ወደ ነበሩበት ተመልሰው ከነበረ ይሄን መሰረት አድርጎ መወዛገብ ተገቢ አይደለም። ይቆይ ብለናል። አጣሪ ይምጣና በትክክል ያጣራው ወደ ነበረበት ወደ አስሉ ይመልሰው። ትልቅ ምሳሌና ሻሂድ እኔ ነኝ ብዬ አስባለሁ።
ከ120 መስጂዶች በላይ በእኔ አስተባባሪነት ተሰርተው 20 አይሞሉ በሰለፊያ ውጭ ያሉ፣ ከ100 በላይ እዛ ነው ያሉት፣ እኔ እንደግል ማለት ነው። ከዚያ ውጭ ሌሎች ብዙ ማሳያዎች እያሉ በዚህ ባንወዛገብ ነው። ሌላው ከላይ ወደ ታች ወይስ ከታች ወደ ላይ የሚለውን የምርጫ ሂደት በተመለከተ ይኸው እንደው ልንሞክረው ያሰብነውን የ3 ዓመቱን ከላይ ወደ ታች የሚለውን ሀሳብ በዛና በዚህ እያንገጫገጭ ነው። ለውይይትም ለምንም እንዳይመቸን ሆኗል። ሙከራ ነበር፣ አልተሳካም። ስለዚህ ኢፍትሃዊ እንኳን ነው ብለን ብንገምትም ከዚህ በፊት የነበረው ከታች ወደ ላይ እየመጣ የነበረው የምርጫ ሂደት አንጻራዊ የተሻለ ነበርና ሌላ አማራጭ የለውም ብዬ አስባለሁ። እሱ ላይ ግን የመጅሊሶችን መዋቅር በተመለከተ ምርጫው ከመስጂድ ጀምሮ መዋቅሩ ግን ወረዳ ድረስ ቢያልቅ የተሻለ ነው። ከመስጂድ ውጪ ሰዎቹን ከየት እንለያቸው? ከሚሰግዱበት ከምናውቃባቸው መድረክ ብንይዛቸው ብዬ አስባለሁ። አመሰግናለሁ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد. فالآراء بتاع الأمس نحن تكلمنا في سمينا كثير في المحضر، كله كان جميل، ولكن يعني أنا عندي نقاط بالذات في الاختيار والترشيح اللي يكون من أعلى إلى أسفل، فده شوية نحن جربناه في 3 أعوام، ما من الممكن. ليه؟ لأن خلق يعني لنا مشكلة كثير بالذات في بني شنقول، يعني ما استطعنا أن ننزل الهيكل إلى الآن. نحن الآن يعني نجلس يعني كإقليم، المجلس في الإقليم فقط، لكن القبلة والوردة والزونات إلى الآن ما استطعنا أن ننزل. ليه؟ لأن يجي يعني ورقة من المفتي ولا من الدكتور ولا من الشيخ قاسم يقول لا ما تنزلوا أي الهيكل، فكان في تداخل يعني غير شرعي. ومما يعني غير هذا المجلس يعني جاب فرشكة كثير وجاب اختلاف كثير بين المسلمين. حتى نحن كنا يعني 40 أعوام كنا ناس متوحدين، لكن مما جاء هذا التغيير نحن جاب لنا سبب اختلاف. إلى الآن نحن ما استطعنا أن نصلي يعني في مكان واحد. ليه؟ لأن يعني الشيء اللي بقول الماتريدية والأشاعرة هو أصلا كان سابق من أول، كان في بطون الكتب كان موجود، لكن لما جاء فيه تداخل في العقيدة الأشعرية والماتريدية في عقيدة الأحباش، من يقول أن الله، من يقول أن الرحمن على العرش استوى فهو كافر، فده جاب مشكلة بين المسلمين. فلذا مثل هذه الأشياء لو ما تداخل في الهيكل وما تداخل في اللائحة، أنا بدي الرأي في هذا الكلام. ثم نحن ربنا سمانا مسلمين، هو سماكم المسلمين من قبل وفي هذا. ليه نحن تاني نختار يعني الاسم غير هذا حتى نتحزب به؟ نحن نقول ده سلفي وده صوفي، حتى نحن في المساجد يعني ندخل أي مسجد نحن بنصلي، نخش أي مسجد بنصلي، ولا مسجد صوفي ولا مسجد سلفي، نحن قاعدين نصلي. اليوم نحن مما جئنا وكان عندنا زيارات كنا نهتم بالشيخ طه، والشيخ طه هو معروف صوفي، لكن نحن ما عندنا فيه عقائد. ليه نحن نتحزب في المؤسسة حقنا بتاع المجلس، والمجلس هو يعم المسلمين كله في إثيوبيا؟ فلذا أنا الشيء اللي بيقول لابد أن يكون العقيدة الأشاعرية والماتريدية فحسب. أنا النقطة ده بس لازم يطلع من هناك ويكون المؤسسة بتاع المجلس يخدم جميع المسلمين كافة. غير هذا يعني أمر مرفوض وأمر مطرود، نحن ما بنقبله يعني في الكلام ده بالذات في إقليم بني شنقول، لأن جاب لنا اختلاف شديد، حتى أبناء الأمة الواحد يعني بدأوا يختلفوا يعني في مسألة الأشاعرة والماتريدية. لكن يعني كونه هو السلف يعني هو معروف، يعني كون واحد، نحن بنتبع عقيدة واحدة وحديث واحد وقرآن واحد، فنحن أمة مسلمة. فليه نحن يعني نختلف في الأمر البسيط يعني المعروف؟ لأن نحن لو متنا بكرة يعني ربنا ما هيسألنا من الأشاعرة ولا ما يسألنا من الماتريدية، بل بيسألنا من الإسلام. فده أنا كلامي بقول لكم، وجزاكم الله خير وبارك الله فيكم.
الحمد لله رب العالمين الذي شرف أهل العلم ورفع منزلتهم على سائر الخلق أجمعين. اللهم صل وسلم وبارك على سيدنا ونبينا محمد وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله تعالى وبركاته. الحمد لله، አላሁ ስብሓነሁ ወተዓላን አመሰግናለሁ። በመጀመሪያ ዑለሞቻችንንም ከፊት ያላችሁትን እንደዚሁ በተመሳሳይ አመሰግናለሁ። እኔ ልናገር የፈለኩት ነገር ቢኖር ስለ ዑለሞቹ ነው። ዑለሞቹ ማለቴ ስለ 25 ዑለሞቻችን እንወዳቸዋለን፣ እናከብራቸዋለን። ላኪን ግን የኢትዮጵያን ዑለማዎች መወከል ትችላላችሁ ወይ? እዛ ገጠሩ አካባቢ ላይ ያሉትን ዑለሞች በዕልም የተካሃኑትን በተቅዋ ሙሉ የሆኑትን 500፣ 1000፣ 700፣ 200 እንደየደረጃው የሚያስተምሩትን ዑለሞች ተክተን እናጸድቃለን መተዳደሪያ ደንቡን የሚለው ላይ በጣም ሊታሰብበት ይገባል። ምክንያቱም ይህን ስል ዲን ሊመራ የሚችለው በዕልም ነው። ዲኑን ሊመሩት የሚችሉት ዑለሞች ናቸው። በታሪክ አጋጣሚ ሆኖ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሁለት ክፍል ወይም ደግሞ በሁለት አይነት የተመራበት ጊዜ ቢኖር ከለውጡ በኋላ ሰለፍያ ሱፍያ ተብሎ ተተቋቋመ ወዲህ ነው። ይህ ሊታሰብበት ይገባል የሚል ሐሳብ መስጠት እወዳለሁ። ስለ ምርጫው አስመልክቶ ብዙ ሐሳቦች እየተገለጹ ነው። አገራችን ያለችበት ነባራዊ ሁኔታ ለውጥ ላይ ነው። ታዲያ ድሮ ጅንታው ሲሰራ የነበረውን የመጅሊስ ምርጫ ከወረዳ ወደ ክፍለ ከተማ፣ ከክፍለ ከተማ ወደ ዞን፣ ከዞን ወደ ፌዴራል ይውጣ ማለት የቱ ጋ ነው ለውጡ ያለው? ለውጥ ላይ ነው ያለነው ብለን ካመንን ዑለሞቻችን ይህንን መተዳደሪያ ደንብ አይተውት ሲያጸድቁት፣ ይህም ማለቴ ገጠር ላይ ያሉት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ያሉት ዑለሞቻችን ከሁለቱም አካል ይሁን ጉዳያችን አይደለም፣ ብቻ በዑለማ ቦታ ላይ ተቀምጠው አላህን የሚፈሩት ሰዎች የየትኛውም አንጃ ተከታይ ሳይሆኑ እውነተኛ የሆኑት መጥተው ሲገመግሙት ከዛ በኋላ ከጠቅላይ ምክር ቤቱ ወደ ታች መውረድ አለበት እንጂ ከታች ወደ ላይ የሚለው ለኔ አይዋጥልኝም በፍጹም። ምክንያቱም ለውጥ ላይ ነው ያለነው። ለውጥ ላይ ያለ ሰው ደግሞ ያን የድሮውን ለውጥ ወይም ደግሞ ያን የድሮውን ስርዓት አስቀጥላለሁ ማለት ሌላ አስተሳሰብ ነው ብዬ አምናለሁኝ። ስለዚህ ምርጫችን ሊሆን የሚገባው ከላይ ከጠቅላይ ምክር ቤቱ ጀምሮ ወደ ታች ነው። ይህን ስል መነሻ አለኝ። መነሻ ምንድነው? ሰይድና አቡበክር ረዲየላሁ ዐንሁ አርዳሁም ነቢያችን አለይሂ ሰላቱ ወሰላም ከዚህ ዓለም ሲለዩ በየመስጊዱ ያሉ ሰዎች አይደሉም ሰይድና አቡበክርን የመረጧቸው። አሸረቱል ሙበሽሪን የነቢያችን አለይሂ ሰላቱ ወሰላም አማካሪ የነበሩ በጀነት የተመሰከረላቸው ሰዎች ውስኖቹ ካልሆኑ በስተቀር ሁሉም ናቸው ማለት አንችልም። ስለዚህ ጉዳዩ የዑለማ ጉዳይ ነው፣ ጉዳዩ የሃይማኖት ጉዳይ ነውና በደንብ ሊታሰብበት ልታስቡበት ይገባል ለማለት እወዳለሁ። ለምሳሌ ሁላችሁም ላይ የተቀመጣችሁት መሪዎቻችን የሱፍያውን አስተሳሰብ ይዛችሁ ሁላችሁም አንድ አይነት ብትሆኑና 25ታችን የምንወስን ብትሉ መርህ ስለሆነ የመርህ ጉዳይ ስለሆነ እኛ ልንቀበላችሁ አንችልም። ስለዚህ ይህ በደንብ ሊታሰብበት ይገባል ለማለት እወዳለሁ። የዑለማ ደረጃ በግልጽ አልተቀመጠም። የዑለማ ደረጃ ሲባል ወንድሞቻችን ትላንት ሐሳብ ሲሰጡ ነበር። ቁርአን የሐፈዘ፣ መጻፍ የሚችል፣ አረበኛ መናገር የሚችል የሚል። አረበኛ የተናገረው ሁሉ ዓሊም ነው ከተባለ ስህተት ነው። ጽሁፍ የሚያውቀው ሁሉ ዓሊም ነው ከተባለም ስህተት ነው።
ስለዚህ ጋዜጠኛው ሁሉ ዓሊም ሆኖ መምጣት ይችላል ማለት ነው። ዑለማ ሊለካ የሚችለው በተቅዋው፣ በተዋዱዑ፣ በመተናነሱ፣ አላህን በማፍራቱ እንጂ በጽሁፉና ቁርአን በመሐፈዙ ሊሆን አይችልም። ስለዚህ ይሄ ሊሰመርበት ይገባል ለማለት እወዳለሁ። አመሰግናለሁ።